የተነሳ ጠፍቷልና። ምናልባት ባለመማራችን ይሆን? አልተማርንም እንዳንል ወንጌሉ በሞባይሉ አለ፣ በቴሌቪዥኑ አለ፣ በኮምፒውተሩ አለ። አስተማሪ ቢጠፋ እንኳን ምክንያት የለንም። በዛ ላይ ወንጌሉ ተጽፏል። አናነብም እንዳንል ተምረናል። እንደው ምን አይነት ቁጣና ፍርጃ ነው! ወደዱ ዓለምን አንድ ጊዜ ኢትዮጵያን ሶስት ጊዜ በቀን የሚዞረው ታላቁ ሰማዕት ዛሬ ያልታደሉ ኳስ የሚጫወቱበት ቢራ ላይ መጠጥ ላይ ስዕሉ ተስሎ ሲረገጥ የሚውል ቆርኬውን ከፍተህ ስዕሉን በእግር ረግጠህ ትጋታለህ። አልታደልክ። ጠርሙሱ ተሰብሮ በየቆሻሻው ይጣላል። ስዕላት ቤት ተቃጥሎ በደቡብ አፍሪካ በቀደምም አይታችሁታል። በሎስ አንጀለስ ስዕሉ ያለበት ቤት ተርፏል። ይህን ስዕል እየረገጥክ ትጋታለህ። እናያለን። አለው የሆነ ድምፅ አለው። አትሂዱ አትሂዱ ይላል። ሲያዳምጡት ቢያድሩ እንቅልፍ አይዝም። ያንን ያሳጡን ዛሬ የአውሬው መልእክተኞች፣ የዛ የቀይ ዘንዶ መልእክተኞች አወረዷት ከጉልላቱ ላይ እመቤታችንን። መጀመሪያም የእሷ መፈጠር ነው ዙፋኑን የዲያብሎስን ዓለም ያንቀረቀበው ያንቀጠቀጠው ዲያብሎስን ያፈረሰው የእሷ መወለድ ነው። አባቶቻችን በሩቅ አይተዋት የዓይናቸው ማረፊያ የዓይናቸው ውበት የዓይናቸው ጌጥ የነበረችውን እመቤታችንን መሶበ ወርቋን ጉልላቱን ከመቅደሱ ላይ አውርደውታል እንዳይሉ የአዋቂ አጥፊ ንስሐ የለው። ወኢይገብር ጽላሎተ ዲበ ምድር፣ ጨለማ ቀን እንደቀረበበት ያውቃል። አንድም በዚህ ዓለም አምሳል መርገፍ አያደርግለትም ማለት ልጅ ወልዶ አይተካም። ክፉ ዘር ክፉ ሰው ዘር አይወጣለትም። ጉቦ እየተቀበለ ፍርድ እያጣመመ ሕገ እግዚአብሔርን አፍርሶ ልዑል እግዚአብሔርንም ወገኑን ሕዝብን ከሚያሳዝን ከዚህ በላይ ክፉ ሰው በምድር አለ? የወገን ሐዘን ዘር ያጠፋል፣ ዘር ይነሳል። ተጠንቀቁ። ምንም ውስጥ ያልገባችሁ በትምህርት ዓለም ያላችሁ ምናልባት እግዚአብሔር ያደለው ተሾሞ ሕዝብን የሚያገለግል ውስጣችሁ ሊኖር ይችላል። ተምሮ ወገኑን እንደ ሰሎሞን ተጠርቶ ተሾሞ ወገኑን የሚያገለግል ዘር ሊኖር ይችላል። ማን ያውቃል? በእግዚአብሔር ላይ እጁን የዘረጋ ያሸንፋል፣ ይችላል፣ ይሞክረዋል፣ ዕድሜ ያገኛል። ሕጉን ያፈረሰ ሁሉ በእግዚአብሔር ላይ እጁን እንዳነሳ እንድታውቁት ተጠንቅቃችሁ ኑሩ። ሕጉን ጠብቁ፣ ጠብቁ። የደሃውን ላብ ያለ ምክንያት መቀማት መብላት ድሃውን ደሙን እንደ ማፍሰስ ይቆጠራልና ላቡን አንጠፍጥፎ ያገኘውን ሀብት ያለ ምክንያት በልቷልና ደሙን እንዳፈሰሰ እኩል ነው ይላል። ስለዚህ ደሙን እንዳፈሰሰ እኩል ያለውን ጉቦ ተቀብሎ በልቷልና ደሙን አፍስሷል። ነፍሰ ገዳይ ነው ማለት ነው ጉቦ የሚቀበል። ሌባ፣ ይሄ ሁሉ ፍዳ ነው የሚጠብቀው። ሌባ በፋክቱሪ ያታለለ፣ በጤፉ አሸዋ በወተቱ የጨመረ፣ በማሩ ስኳር ያደረገ ሁሉ ፍዳው ይሄ ነው የሚጠብቀው። ያዝ መጽሐፈ ሲራክ 31:27 የምንደኛውን ደሞዝ የሚቀማ ሰው ደሙን እንዳፈሰሰ ነው ይላል። አየው፣ የሰው ላብ መቀማት፣ የድሃውን ሀብት አሰርቶ ማስቀረት ደሙን እንዳፈሰሰ ነው። ይኸውልህ ያለ ምክንያት ያለ ምንም ነገር ይህን አድርግልኝ ስላለው በተሾመበት እንደማድረግ ጉቦ የጠየቀና የበላ ደሙን እንዳፈሰሰ ነው። ስለዚህ የሞት ፍርድ እንደሚፈረድበት እንደ ነፍሰ ገዳዩ የሞት ፍርድ ነው የሚፈረድበት፣ ሕይወት የለውም። ዛሬዋ ዕለት ያደረሰን ከማናውቀው አደጋ የሰወረን የዕለት ጉርስ የዕለት ልብስ ያልነፈገን የሰው እጅ ያላሳየን ከቀን መኝታ ያዳነን እሱን የምናውቅበት አእምሮ የሰጠን ድንግል እመቤታችን ፍቅሯን በልቦናችን ስሟን በአንደበታችን ያጸናልን ጌታ ክብርና ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። ምንቆይባትን ጊዜ እንዲባርክልን፣ አንደበቴን የተከናወነ እንዲያደርገው፣ ለመሰማማቱ እንዲያበቃን፣ አስተምሮ በአእምሮ እንዲመልሰን፣ እናንተን ውድ ወገኖቼን በተለይም ቅድስት ድንግል እመቤታችንን ይዤ፣ እናንተን ወገኖቼን ይዤ አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ አምላክ ክብርና ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። ዓይነ ልቦናችንን ያብራው፣ እዝነ ልቦናችንን ይክፈተው። መክፈቻዬ መዝሙር 118 ቁጥር 161 አነበዋለሁ። አሌፋት ሳን ይላል። 22 ናቸው አሌፋት። የመላእክት ጸሎት ነው። አእላፍ መላእክት የሚጸልዩት ጸሎት ነው። አራቱ ኪሩብ ቅዱስ ቅዱስ ይላሉ። 24ቱ ካህናተ ሰማይ ሃሌሉያ ይላሉ። አእላፍ መላእክት አሌፍ ቤት ጤት እያሉ ያመሰግኑታል። ክብር ምስጋና ለሱ ይሁን። የቢታንያ ድንጋዮች ያመሰገኑት አምላክ የእኛ ጌታ የንጉሥ ልጆች ነን። ክብር ምስጋና ይግባው። ዳዊት የታደለ፣ በእጆቹ በገና የደረደረ፣ በክንዶቹ መሰንቆ የመታ፣ እናቱ ሁብሌ ትባላለች፣ ኢትዮጵያዊ ናት። የቅዱስ ጴጥሮስ እናት ኢትዮጵያዊ ናት። የያዕቆብ እናት ኢትዮጵያዊ ናት። ስምዖን የቀሬናው ኢትዮጵያዊ ነው። መስቀሉን የተሸከመው፣ መስቀሉን በመሸከም የቀደመን በመጠመቁም የቀደመን የለም። አባቱ እሴይ። ሁብሌ ኢትዮጵያዊ ናት ማለት ዘርን አይመለከትም። የሀገር ስም የዘር መጠሪያ አይሆንም። አእምሮ ላላቸው፣ ጸጋ እግዚአብሔር ላደረባቸው፣ መንፈስ ቅዱስ ላልተለያቸው ሰዎች ዘር የሚጠራ ዘር አብርሃም፣ ወደ ላይ ስንወጣ ዘር አዳም። በቃ ኢትዮጵያዊ ናት ማለት ተወለደችበት፣ በኢትዮጵያ ኖራለች ማለት እንጂ ዘርን አይመለከትም። ሁብሌ ማህፀኗ የተባረከ ዳዊትን የወለደች፣ እኛንም ዘር ያውጣልን እግዚአብሔር። አነበዋለሁ። እናቴ ልጅ ያዝ እንግዲህ። እነሆ መዝሙር 118 ቁጥር 161 አነበዋለሁ። ገዢዎች በከንቱ አሳደዱኝ። ገዢዎች ያላቸው አዳም በገዢዎቹ በሳጥናኤልና በሰራዊቱ እጅ ወድቆ ነበረ። ያን ሲያመጣ ነው። ከቃሌ የተነሳ ልቤ ደነገጠብኝ፣ ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። ጀግና ሲዋጋ ምርኮኛ ያገኘ እንደው ደስ እንዲለው ቃልህን በሰማሁ ጊዜ እኔንም እንዲህ ደስ አለኝ። እግዚአብሔር አምላክ ቃሉን አሰማው። በገዢዎቹ ላይ ተስፋ ሰጠው። እግዚአብሔር አምላክ ከልጅ ልጅህ ተወልጄ አድንሃለሁ ያለውን። አመፃን ጠላሁ፣ አመፃን ተጸየፍኩ፣ አመፃን ጠላሁ፣ ሕግህን ወደድኩ። ወገኖቼ፣ ኃጢአት የሚሰራ ሃይማኖት ያለው ኃጢአተኛ ይባላል። ነገር ግን ሃይማኖት የሌለው ክፉ ሰው አመፀኛ ነው የሚባለው። በእነዚህ ክፉዎች የሚሰራ ስራ አመፃ ነው የሚባለው። ጠላሁ አለ ነቢየ ልዑል፣ ሕግህን ግን ወደድኩ። በሕጉ መኖር ሕይወት ነው። ብዙ ምርኮ ብለነዋል። ስለ ጽድቅ ፍርድ ሰባት ጊዜ በቀን አመሰግንሃለሁ። ሰባቱን የጸሎት ጊዜያት አባቶቻችን ወስነው በመንፈስ ቅዱስ ተገልጾላቸው ደንግገው አስረክበውናል። ሕግህን ለሚወዱ ብዙ ሰላም ነው። ሕጉን የሚወዱ ሰዎች ጽድቁን፣ መንግስቱን ፈልጉ፣ ሁሉ ይሆንላችኋል። እግዚአብሔርን ደስ የሚያሰኘውን ነገር ከፈጸምንለት የለመነውን ሁሉ እናገኛለን። እባካችሁ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 22። እግዚአብሔርን ደስ የሚያሰኘውን ነገር ካደረግን ሁሉ ይሆንልናል። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ይላል። አቤቱ ማዳንህን ተስፋ አደረግኩ፣ ትእዛዛትህን ጠበቅሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ዳዊት ከዚህ ቆየን። የእናቴ ልጅ ወደ ቀደመ ርዕሳችን ነው የምገባው። ዛሬ እመቤታችን ናት። ወደዛ ይሄን ነበር። እነሆ እረፍቷም በዚህ ሳምንት የሚነገርበት ነው፣ አባቶች እየተናገሩት። እኔ ግን የቀደመ ርዕሳችንን መጨረስ እፈልጋለሁ። አንድ ሰው እንኳን የሚድን ሰው ቢገኝ ቀልድ አይደለም። እነሆ ዓይነ ልቦናችንን ያብራው። ሌላው አስጠንቅቄ የምነግራችሁ ነገር ልዑል እግዚአብሔር የተናገረውን ቃል የሚፈጽምበት ኃይል አለው። ደግመዋለሁ ይህን ቃል፣ ልዑል እግዚአብሔር የተናገረውን ቃል የሚፈጽምበት ኃይል አለው። ሁለተኛ ቃሉ ራሱ ከእግዚአብሔር አንደበት አፍ የወጣ ቃል ራሱ የሚፈጸምበት ኃይል አለው። ኋላ በተናገረው ቃል ወደ ኋላ አይመለስም። ተጠንቅቃችሁ ኑሩ። ርዕሳችን እስመ ሕልያን ያሐውሮሙ አዕይንቲሆሙ፣ መማለጃ የዓይናማዎችን ዓይን ያሳውራልና የሚለው ርዕሳችን ካረፍኩበት ነው የምነሳው። አልጨረስነውም ገና። እንግዲህ የእናቴ ልጅ ይህንን ርዕስ የመረጥኩበት ምክንያት ራሱን የቻለ ምክንያት አለው። እንዳትረሱ፣ ከባድ ነው። ዛሬ ስናየው ይሄ ነገር እንደ ደህና ነገር ሆኖ ጭራሽ ድሮ ስሙንም ለወጥ አድርጎ ገጸ በረከት እየተባለ በስውር ይደረግ ነበር። አሁን ግን እንደ ደህና ነገር ትውልዱ ገንዘብ አድርጎት እንዲያድግ ተፈልጎም እንደሆነ አላውቅም። በይፋ ሲነገር ምንም መፍራት የለም፣ ማፈርም የለም። እንዴት ይቻላል? ልዑል እግዚአብሔር በሰጣቸው እውቀትና ችሎታ ጥበብ ለተመደቡበት ቦታ ብቁ ተብለው ይሾማሉ። ቃለ መሐላ ይፈጽማሉ። ሁሉም በመሐላው ተይዟል። ይህን ቃል ያፈረሱ የእናቴ ልጅ አክሊሌ፣ ወገኔ፣ ክብሬ። ሕዝብ እኮ ለወገኑ ጌጥ ነው፣ ለሀገሩ ጌጥ ነው፣ ለመንግስቱ ጌጥ ነው። ሕዝብ እኮ ልብስ ነው፣ ተገን ነው። እናቴ ልጅ ሕዝብ እኮ ምሰሶ ነው፣ ይደግፋል። ምሰሶ ጣራውን እንዲደግፍ። ሕዝብ ድልድይን ያሻግራል። ሕዝብ ቅባትን ያወዛል። ሕዝብ ልብስ ነው፣ ገበና ይሸፍናል። ሕዝብ ምግብ ነው፣ አርሶ ያበላል። ሕዝብን የወደደ እግዚአብሔርን ወደደ። ባሏን የወደደች ራሷን ወደደች። ሚስቱን የወደደ ራሱን ወደደ። ሕዝብን የወደደ እግዚአብሔርን ወደደ፣ ራሱን ወደደ። ሕዝብ ጌጥ ነው። ጌጤ፣ ወገኔ፣ ክብሬ፣ አክሊሌ፣ የእናቴ ልጅ መጠጊያዬ፣ ልብሴ፣ ወገኔ። ይህን ትምህርት ያዘጋጀሁበት ምክንያት እንደሚከተለው እንማረዋለን። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 እስከ 10፣ ቁጥር 14ን ጨምሮ ምዕራፍ 2ን፣ ምዕራፍ 6ን ሙሉውን አንብቡት። ምዕራፍ 4ን ትንቢተ ሆሴዕ ምዕራፍ 4። በዚህ ምዕራፍ ላይ እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና። ምናልባት ባለመማራችን ይሆን? አልተማርንም እንዳንል ወንጌሉ በሞባይሉ አለ፣ በቴሌቪዥኑ አለ፣ በኮምፒውተሩ አለ። አስተማሪ ቢጠፋ እንኳን ምክንያት የለንም። በዛ ላይ ወንጌሉ ተጽፏል። አናነብም እንዳንል ተምረናል። እንደው ምን አይነት ቁጣና ፍርጃ ነው ወገን! ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ምናልባት የምንሰማው የማማለጃ ወይም ጉቦ አውሎ ነፋስ ጆሮአችን ሲጠልዝ፣ ሲነዝር፣ ሲያመግል ይውላል። እንደ ደህና ነገር ምነው ደህና ነገር ብናወራበት ይህንን አፋችን ይህን የምናወራበትን ጉቦ ብለን የምንጠራበትን ምን አለ እግዚአብሔር ብለን ብንጠራበት፣ ምን አለ ቅዱሳንን ብንጠራበት። እግዚአብሔርን ወዳጆች፣ የእኛ ጌታ እኮ በቅዱሳኖቹ ይጠራል። የእኛ ጌታ የአብርሃም ልጅ ተባለ፣ የአብርሃም አባት ተባለ። መልሶ ዳዊት ራሱ የዳዊት አምላክ ይባል የነበረው እንደገና የዳዊት ልጅ ተባለ። በቅዱሳኖቹ እኮ ይጠራል። አምላከ ቅዱስ ጊዮርጊስ ብለው እኮ ዋጋ አግኝተውበታል እኮ አባቶቻችን። ታላቁ ሰማዕት ዓለምን አንድ ጊዜ ኢትዮጵያን ሶስት ጊዜ በቀን የሚዞረው ታላቁ ሰማዕት ዛሬ ያልታደሉ ኳስ የሚጫወቱበት ቢራ ላይ መጠጥ ላይ ስዕሉ ተስሎ ሲረገጥ የሚውል ቆርኬውን ከፍተህ ስዕሉን በእግር ረግጠህ ትጋታለህ። አልታደልክ። ጠርሙሱ ተሰብሮ በየቆሻሻው ይጣላል። ስዕላት ቤት ተቃጥሎ በደቡብ አፍሪካ በቀደምም አይታችሁታል። በሎስ አንጀለስ ስዕሉ ያለበት ቤት ተርፏል። ይህን ስዕል እየረገጥክ ትጋታለህ። እናያለን በምን ምክንያት ማን ይህን እንዳደረገው ሁለመናውን ንቅልቅል አድርጎ አጥፍቶ መታሰቢያቸውን ዘራቸውን አጥፍቶ ውሳኔ ሰጥቷል። የሚሰሟችሁ ከሆነ በስሙ ኳስ የሚጫወቱ ሰዎች ጽዋ ማህበር በዓመት ይጠጡ፣ ይደግሱ፣ ያቁሙ፣ ይማጸኑት፣ ሌላ ስያሜ ሰይመው ይጫወቱ። ኳስ መጫወቻ አይደለም ቅዱስ ጊዮርጊስ። አባቶቻችን ተማጽነው ድል አድርገው ሀገር ያስከበሩበት ሰማዕት ኳስ መጫወቻ አይደለም። ኳስ መጫወቻ አይደለም። ሊከበር ይገባዋል። በችግር በመከራ ተማጽነውበት ድል ያገኙበት ታላቅ ሰማዕት ነው። የቅዱስ ጊዮርጊስ አምላክ ብሎ ለጠራኝ ሁሉ ፈጥኜ ደርስለታለሁ ብሎ ጽፎለታል። ምን አለ ጉቦ ከምንጠራ የቅዱሳኖቹን ስም ብንጠራ። በዚህ አፍ ያሳዝናል። ዛሬ ጉቦ ወይም መማለጃ ጆሮአችን ሲጠልዝ፣ ሲነዝር፣ ሲያቆስል ይውላል። በዕድሜያችን ባሳለፍንበት ዘመን ውሸት፣ ሌብነት፣ ቅሚያ፣ ዝርፊያ የመሳሰሉት ሁሉ የሰው ገንዘብ ያለ ምክንያት መውሰድ፣ ሟርት፣ ጥንቆላ፣ መተት ሁሉ በእግዚአብሔር ፊት የተጠላና የተወገዘ የተረገመ ስራ ስለሆነ እንጠላዋለን፣ እንጠላው ነበር። እንዳናደርገውም ያስተምሩን ነበር አባቶቻችን። በእግዚአብሔር ፊት ከባድ ቅጣትን የሚያስፈርድና ሀገርን የሚያፈርስ ዘርን የሚያጠፋ ዕድሜ የሚያሳጥር ድርጊት ምግባር ነው። ክፉ ምግባር፣ የረከሰ የተረገመ ምግባር ነው። ጉቦ መቀበል፣ ሌብነትና ውሸት በጤፏ አሸዋ በወተቷ ውሃ የተረገሙ ሰዎች የሚያደርጉት። እንዲያውም አሁን የፈራሁት ወገኖች፣ አንዳንዶች ከሰይጣን የበለጠ ተንኮለኛ የሆኑ ሰዎች አሉ። እንዲያውም የእናቴ ልጅ ሰይጣን ማመልከቻ ለእነዚህ ክፉዎች ሳያቀርብላቸው አይቀርም። እናንተ እባካችሁ ይህ የምትሰሩት ክፋት ሁሉ እኔ አላውቀውም በዕድሜ፣ እባካችሁ ማሰልጠኛ ወይም ትምህርት ቤት አላችሁ ወይ አስተምሩኝ ብሎ ማመልከቻ ሳያቀርብላቸው አይቀርም ብዬ አስባለሁ። ከሰይጣን በተንኮል በክፋታቸው፣ በጭካኔያቸው፣ በእርግማን ስራቸው ከሰይጣን የከፉ ስጋ የለበሱ አጋንንት ምድርን አስጨንቀዋታል። እግዚአብሔርም ተቆጣ፣ ምድርም ተንቀጠቀጠች፣ የተራሮች መሰረቶች ሁሉ ተነቃነቁ። መዝሙር 17 አንብቡት። እሳተ ገሞራ አነቃነቀው አይደለም የሚለው፣ በክፉዎች ሥራ ምክንያት እግዚአብሔር ተቆጣ፣ ምድር ተንቀጠቀጠች፣ የተራሮች መሰረቶች ተነቃነቁ ነው የሚለው። እሳተ ገሞራ አነቃነቀው ብሎ አልጻፈም። ስለዚህ ይሄ ነገር ጉቦ ወይም መማለጃ እንደ በጎ ስራ አይታችሁ ዛሬ ምናልባት በትምህርት ገበታ ያላችሁ፣ ተምራችሁም ገና ስራ ያልያዛችሁ እዚህ እሳት ውስጥ እንዳትገቡ ልናገር ብዬ ነው ያዘጋጀሁት። እዚህ እሳት ውስጥ፣ እዚህ ረመጥ ውስጥ፣ እዚህ ሲኦል ውስጥ፣ እዚህ እርግማን ውስጥ እንዳትገቡ የእናቴ ልጅ። ስለዚህ ይህንን ክፉ ስራ እየሰማሁ ዝም ማለት ስላልቻልኩ አዘጋጅቼዋለሁ። የእናቴ ልጅ፣ በትንቢተ ሆሴዕ ላይ ቅድም በነገርኳችሁ ምዕራፍ 4 ከቁጥር 6 ጀምሮ ሙሉ ምዕራፍ አንብቡት። ይህንንም ትምህርት እውቀት ያጣውን ሕዝብ አለማስተማሩ፣ ይህን ትምህርት ያላስተማረውን ካህን፣ እውቀት ያጣውን ሕዝብ ያላስተማረ ካህን በእግዚአብሔር ዘንድ ምን እንደሚባል፣ ምን ፍርድ እንደሚጠብቀው እዛ ላይ ታገኙታላችሁ። ከዚህ ፍርድ ለመዳን አዘጋጅቼዋለሁ። የአባቶቻችን አምላክ ከእኛ ጋር ይሁን። ካረፍኩበት እነሳለሁ። ያረፍንበት መጽሐፈ ኢዮብ ምዕራፍ 15 ቁጥር 16 ላይ ነው አርፈን የነበረው። ርዕሳችን እንዳትረሱት፣ እስመ ሕለያን የዐውሮሙ አዕይንቲሆሙ፣ ጉቦ ወይም መማለጃ የዓይናማዎችን ሰዎች ዓይን ያሳውራልና፣ አንድም የዓይናማዎችን ዓይነ ልቦና ያሳውራልና። ዓይነ ልቦናው የታወረ ሰው ሰው አይባልም። ዓይነ ልቦናው ከታወረ ሰው ምንድን ነው? ዓይነ ስውሮች እኮ ዛሬ አይባልም፣ ይጽፋሉ እኮ፣ ያነባሉ እኮ፣ ልበ ብርሃን ናቸው። ዓይነ ልቦናው የታወረ ግን በስጋ ከታወረ ሰው እጅግ የከፋ ነው። ዓይነ ልቦናው የታወረ ሰው ከዚህ ይሰውረን። ዓይነ ልቦናችንን ከመታወር ይሰውረን። ኧረ አሜን በሉ። ምን ሆናችኋል? ተስማምታችኋል እንዴ ከእነሱ ጋር? ያዝ ቁጥር 16፣ ኢዮብ 15፣ ይልቁንስ አጸያፊና የረከሰ ኃጢአትንም እንደ ውሃ የሚጠጣ ሰው በእግዚአብሔር ፊት ምንኛ ያንስ። ቁጥር 20 እዚሁ ምዕራፍ፣ ክፉ ሰው ዕድሜው ሙሉ ለግፈኛ ሰው በተመደቡለት በዓመታት ሁሉ በሕመም ይጣጣራል። ጉቦ የሚበላ ዓይነ ልቦናው የታወረ ክፉ ሰው ይባላል። እነሆ መከራ ጸዋትወ መከራ እንዲያጠፋው አያውቅም። ኢዮብ 15 ቁጥር 21። የሚያስደነግጥ ድምፅ በጆሮው ይሰማል። በድህነቱ ሳለ፣ በድህነቱም ሳለ ቀማኛ ይመጣበታል። አንድም ጉስቁልናው ተገልጣ ትመጣበታለች። ትል በፊቱ ትመላለሳለች። አንድም ትል በፊቱ ይርመሰመሳል። በቁሙ የመከራ ትል ይበላዋል። ኢዮብ ከአካሉ የሚፈላ ትል ይርመሰመስበት ነበር። ኢዮብ ክፉ ሰርቶ አይደለም፣ ለጸጋ የተሰጠው ፈተና ነበር። ትል መሆኑን ይረሳል። የእናቴ ልጅ፣ አንድም ከጨለማ ተመልሶ እንዲወጣ አያምንም። አንዴ ገብቶበታል፣ ሰይፍ ይሸምቅበታል። ኢዮብ 15 ከ21 እስከ 23።
ተቅበዝብዞም ወዴት ነው እያለ፣ ተቅበዝብዞም ወዴት አለ እያለ እንጀራ ይለምናል። ጉቦውን ሲቀበል እንጀራ ያለው ይመስለዋል። እንጀራ ተመግቦ የሚኖር ይመስለዋል። ጮማ ሊቆርጥ የተቀበለ ይመስለዋል። ሁሉ ግን ከእርሱ የሸሸ ነው። በምድር ላይ ዓይነ ልቦናው እንደታወረ ሰው ምን ክፉ ሰው አለ በምድር ከሰይጣን የከፋ? ይብዕልሂ ወኢይጎነዲ ብዕሉ፣ አንድም ለጊዜው ይጣጣራል፣ ባለጠግነቱ አይዘገይም። ባለጸጋ የሆነ ይመስለዋል። ባለጸግነቱ ግን አይዘገይም። ዓይነ ልቦናው የታወረ ባለጸጋ ይባላል። ዓይነ ልቦናው የታወረ በሕይወት አለ ይባላል። ሹም ሆኖ ጉቦ ከበላበት ሰዓት ጀምሮ እነሆ ክብሩም የተሰጠውም ሹመት ክብሩ ሁሉ ተወስዶ በጨለማ ውስጥ ይጣጣራል። ክፉ ፍዳና መከራ ይከበዋል። ባለጠግነቱ አይዘገይም፣ ሀብቱና ባለጸግነቱም አይጸናም፣ ወዲያውኑ ይጠፋል። ነፋስ እንዳገኘው ዱቄት ይሆናል። ጉቦ የሚቀበሉ በጠቅላላ ባልደከሙበት ገንዘብና ሀብት የሚኖሩ ሁሉ ይህ ሁሉ ፍጻሜያቸው ሕይወታቸው እንዲህ ይሆናል። የሰረቀ ሌባ፣ ይሄ እኮ ድሮ በድብቅ ነበረ። ሌባም በድብቅ ነው የሚሰርቀው። ጉቦ፣ ሌባ፣ አራጣ ያበደረ፣ በጤፍ አሸዋ፣ በጠቅላላው የሰው ላብ ያለ ምክንያት የሚበሉ ሁሉ ዓይነ ልቦናቸው የታወሩ ናቸው። ፍዳቸውን ይቀበሉታል። ኢዮብ 15:24 ቁጥር። ክፉ ሰው ዕድሜውን ሙሉ መከራ፣ ጭንቅ ያስፈራሩታል። ለሰልፍ እንደተዘጋጀ ንጉሥ ለውጊያ የሚያስፈልገውን ሁሉ አዘጋጅቶ እንደዘመተበት ንጉሥ ጭንቅና መከራ ሕጉን ባፈረሰ በዚያ ሰው ላይ ይዘምቱበታል። ይኸው እህል መከራን ለማትረፍ ነው። አናውቅም እንዳይሉ ተምረዋል። አናነብም እንዳይሉ መጽሐፉ በዓለም ላይ እስካሁን ድረስ እንደ ወንጌል በልዩ ልዩ ቋንቋ በመተርጎም የመጀመሪያውን ደረጃ የያዘ የለም፣ የለም። አናውቅም እንዳይሉ በፈለጉት ቋንቋ ተተርጉሞ ተቀምጧል። አናውቅም እንዳይሉ የአዋቂ አጥፊ ንስሐ የለውም። ወኢይገብር ጽላሎተ ዲበ ምድር፣ ጨለማ ቀን እንደቀረበበት ያውቃል። አንድም በዚህ ዓለም አምሳል መርገፍ አያደርግለትም ማለት ልጅ ወልዶ አይተካም። ክፉ ዘር፣ ክፉ ሰው ዘር አይወጣለትም። መርገፍ የዛሬን አድርገውና ድሮ ቤተ ክርስቲያናችን ዙሪያዋን መርገፍ ነበረባት። ያ መርገፍ ነፋስ የእግዚአብሔር ኃይል ነው። ነፋስ የእግዚአብሔር የኃይል ምሳሌ ነው። በረቂቅነቱም በኃያልነቱ ነፋስ ቀኑን ሙሉ ነፋስ ሲነካው ሾ ሾ ሾ ሾ ሾ ሲል ይውላል። ይኸውም 144,000 ሕፃናት ሄሮድስ የፈጃቸውን ጩኸታቸውን ያመለክታል። ከሁሉ ግን ጉልላቱ ላይ በለብቻ መሶበ ወርቅ ላይ ያለው መርገፍ 24ቱ ካህናተ ሰማይ ያለ እረፍት ሃሌሉያ እያሉ የሚያመሰግኑት መሆኑን፣ ሁለተኛ መርገፉ አሁንም ጉልላቱ ላይ ያለው አርባዕቱ እንስሳ ያለ እረፍት ቅዱስ ቅዱስ እያሉ የሚያመሰግኑት መሆኑን፣ ጉልላቱ መሶበ ወርቁ ላይ ያለው መስቀል ቀራንዮ አክሊለ ሦኩን 6666 ጅራፍ መገረፉን ልብ አድርጉ። እንደገና የእኛ ጌታ መሀል እጆቹ መሀል እግሮቹ መቸንከሩን ጎኑ መወጋቱን ያስተምራል። ምነው ይሄ ሁሉን ትምህርት አወረዱት? ያ መርገፍ ያለ ውዴታችን ሲንሿሿ ቁጭ ብለን እዛው ያንን እያየን እንውል ነበር። አለው የሆነ ድምፅ አለው፣ አትሂዱ አትሂዱ ይላል። ሲያዳምጡት ቢያድሩ እንቅልፍ አይዝም። ያንና ያሳጡን ዛሬ የአውሬው መልእክተኞች፣ የዛ የቀይ ዘንዶ መልእክተኞች አወረዷት ከጉልላቱ ላይ እመቤታችንን። መጀመሪያም የእሷ መፈጠር ነው ዙፋኑን የዲያብሎስን ዓለም ያንቀረቀበው ያንቀጠቀጠው ዲያብሎስን ያፈረሰው የእሷ መወለድ ነው። አባቶቻችን በሩቅ አይተዋት የዓይናቸው ማረፊያ፣ የዓይናቸው ውበት፣ የዓይናቸው ጌጥ የነበረችውን እመቤታችንን መሶበ ወርቋን ጉልላቱን ከመቅደሱ ላይ አውርደውታል። ያወርደው የለም እንዴ? ምን ይቸግረዋል? ማርገፉ ጌጥ ነው ለጉልላቱ፣ ማርገፉ ለቤተ ክርስቲያኑ ጌጥ ነው። መርገፍ አለው ልጆቹን ክብር ናቸው ማዕረግ ናቸውና፣ እነሆ መርገፍ አያደርግለትም። እግዚአብሔር ቁጣና መዓቱን ይሰድበታል። ጉቦ የበላውን ወልዶ አይስምም፣ ዘር አይወጣለትም፣ ልጅ አያገኝም። እናቴ ልጅ ይብላኝላቸው ጉቦ የበሉ ያዝ ጉድ ተምሮ ተኖሮ ተሞቷል። ጉድ እኮ ነው ብለነዋል። እነሆ እግዚአብሔር አምላክ መርገፍ አያደርግለትም። እነሆ ልጅ ወልዶ አይተካም፣ ክፉ ዘር አይወጣለትም። ክፉ ሰው ዘር አይወጣለትም። ጉቦ እየተቀበለ ፍርድ እያጣመመ ሕገ እግዚአብሔርን አፍርሶ ልዑል እግዚአብሔርንም ወገኑን ሕዝብን ከሚያሳዝን ከዚህ በላይ ክፉ ሰው በምድር አለ? የወገን ሐዘን ዘር ያጠፋል፣ ዘር ይነሳል። ተጠንቀቁ። ምንም ውስጥ ያልገባችሁ፣ በትምህርት ዓለም ያላችሁ፣ ምናልባት እግዚአብሔር ያደለው ተሾሞ ሕዝብን የሚያገለግል ውስጣችሁ ሊኖር ይችላል። ተምሮ ወገኑን እንደ ሰሎሞን ተጠርቶ ተሾሞ ወገኑን የሚያገለግል ዘር ሊኖር ይችላል። ማን ያውቃል? ካህን ሆኖ ሊያገለግል የሚችል ይኖራል። ማን ያውቃል? ጳጳስ ሆኖ ዓለምን የሚባርክ ሊኖር ይችላል። ማን ያውቃል? መናኝ ሆኖ ራሱን ይዞ ሊኖር የሚችል ይኖራል። ሰባኪ ወንጌል ሊኖር ይችላል። ማን ያውቃል? አለ ምክንያት አይፈጥርምና ለሁሉም ይጠቅማችኋል። ያዙ። እነሆ በምድር ላይ ጉቦ እንደሚበላ ክፉ እግዚአብሔር የረገመው በምድር አለ። የወገን ሐዘን ዘር ያጠፋል፣ ዘር ይነሳል። ይህ ክፉ ሰው ከመከራ አያመልጥም፣ ልጅም አይተካም። አባትነቱን መዓትና መቅሰፍት ያጠፋዋል። አይገርምም? አባትነቱን መዓትና መቅሰፍት ያጠፋዋል። የእናቴ ልጅ ተረት አይደለም እኮ የማወራው። ይህ ማለት ጉቦ የሚበላ ዘር አይወጣለትም፣ ዘር አይተካም። ኢዮብ 15 ቁጥር 25 እጁን በልዑል እግዚአብሔር ላይ ዘርግቷልና ዘር አያገኝም። ዘር መርገፍ ነው። ያ መቅደሱ በመርገፉ ነጠላ ላያችሁም ጥለቱ ላዩ ላይ እንዲያ እንዲያምር ነጠላ ተብሎ መቼም ይቺ ጫፉ ላይ የተቋጨው ሲኖርበት ያምራል። መርገፉም ቤተ መቅደሱን ያሳምረዋል። ሰብአ ሰገል፣ መጥምቀ መለኮት ዘካርያስ፣ እመቤታችን፣ የግብፅ ስደት ይነሳበታል መርገፉ። ይህን ሁሉ ነው። ይህ ሁሉ ስርዓትን ያፈረሱት፣ መርገፉን ያወረዱ፣ እያዩም ዝም ያሉ ተባባሪዎች ናቸው። እነሆ ይሄ ጉቦ የተቀበለ ሕጉን ማፍረሱ በእግዚአብሔር ላይ እጁን መዘርጋቱ ነውና ይላል መጽሐፍ። በእግዚአብሔር ላይ እጁን የዘረጋ ያሸንፋል፣ ይችላል፣ ይሞክረዋል፣ ዕድሜ ያገኛል። ሕጉን ያፈረሰ ሁሉ በእግዚአብሔር ላይ እጁን እንዳነሳ እንድታውቁት ተጠንቅቃችሁ ኑሩ። ሕጉን ጠብቁ፣ ጠብቁ። እጁን በልዑል እግዚአብሔር ላይ ዘርግቷልና ሁሉን በሚችል አምላክ ላይ ደፍሯልና ሕጉን አፍርሶ ጉቦ ከመቀበል ፍርድ ከማጣመም የበለጠ ድፍረት አለ? ዓይነ ልቦናው ከታወረ ከዚህ በላይ ክፉ ሰው አለ? ዓይነ ልቦናው ቢታወር እንጂ ዓይነ ልቦናው ቢኖር በእጁን በእግዚአብሔር ላይ ያነሳል። አንድም አንድም ያዜ እናቴ ልጅ አትስረቅ እያለ መስረቅ፣ አትግደል እያለ መግደል። ኢዮብ 15 ምዕራፍ ማን ነው? ኢሳይያስ 1 ቁጥር 15 እጆቻችሁን ወደ እኔ ብትዘረጉ እጆቻችሁ ደምን ተሞልተዋል። አንድምታውን ካገኛችሁ ትንቢተ ኢሳይያስ አለ ገበያ ላይ፣ ቤተ ክህነት ግቢ ታገኙታላችሁ። የእናቴ ልጅ አንብቡት። እነሆ ደም አለ፣ ደም በእጃችሁ ተሞልቷል ይላል። የደሃውን ላብ ያለ ምክንያት መቀማት መብላት ድሃውን ደሙን እንደ ማፍሰስ ይቆጠራልና ላቡን አንጠፍጥፎ ያገኘውን ሀብት ያለ ምክንያት በልቷልና ደሙን እንዳፈሰሰ እኩል ነው ይላል። ስለዚህ ደሙን እንዳፈሰሰ እኩል ያለውን ጉቦ ተቀብሎ በልቷልና ደሙን አፍስሷል። ነፍሰ ገዳይ ነው ማለት ነው ጉቦ የሚቀበል። ያዝ የእናቴ ልጅ፣ ነፍሰ ገዳይ ነው ማለት ነው። የሰው ደም የሚጠጣ ነው ማለት ነው። የሰው ላብ መብላት በላቡ አንጠፍጥፎ ጥረህ ግረህ ላብህን ወዝህን ብላ ስላለ ሌባ ይሄ ሁሉ ፍዳ ነው የሚጠብቀው። ሌባ በፋክቱሪ ያታለለ፣ በጤፉ አሸዋ በወተቱ የጨመረ፣ በማሩ ስኳር ያደረገ ሁሉ ፍዳው ይሄ ነው የሚጠብቀው። ያዝ መጽሐፈ ሲራክ 31:27፣ የምንደኛውን ደሞዝ የሚቀማ ሰው ደሙን እንዳፈሰሰ ነው ይላል። አየው፣ የሰው ላብ መቀማት፣ የድሃውን ሀብት አሰርቶ ማስቀረት ደሙን እንዳፈሰሰ ነው። ይኸውልህ ያለ ምክንያት ያለ ምንም ነገር ይህን አድርግልኝ ስላለው በተሾመበት እንደማድረግ ጉቦ የጠየቀና የበላ ደሙን እንዳፈሰሰ ነው። ስለዚህ የሞት ፍርድ እንደሚፈረድበት እንደ ነፍሰ ገዳዩ የሞት ፍርድ ነው የሚፈረድበት። ሕይወት የለውም። እንዳትገቡ እዚህ ጣጣ ውስጥ እንዳትገቡ። ለዘላለም የታወከ ነው ስላለ ንስሐ ግባ ብዬ ለነሱ አልነግርም አይልማ መጽሐፉ፣ አላለማ፣ አላለም፣ አላስቀመጠላቸውም። ለዘላለም የታወከ ነው ጉቦ የበላ ነው የሚለው። መማለጃን መዝሙር 15 ጻፍልኝ ጌታ፣ መዝሙር 14 ቁጥር 5፣ መማለጃን የማይቀበል አራጣን የማያበድር ለዘላለም አይታወክም። የተቀበለ አራጣን ያበደረ ለዘላለም የታወከ ነው። ጌታ በቃሉ ሐሰት የለም። ለዘላለም ያለውን ንስሐ ግባ ብዬ አልናገርም። እሱ የዘጋውን ማን ሊከፍት ይችላል? የኖህን መርከብ ልዑል እግዚአብሔር በእጁ ዘጋው ይላል። ሕዝቡ ስቃይ ይዞት እንደዛ ሲያጥር ምናልባት ራርቶ የሚችለው ላልበር እንዳይከፍት ልዑል እግዚአብሔር የኖህን መርከብ ዘጋው። እግዚአብሔር የዘጋውን መክፈት ይችላለህ። ራዕየ ዮሐንስ 3 ምዕራፍ እሱ የዘጋውን የሚከፍት የሌለ፣ እሱ የከፈተውን የሚዘጋ የሌለ የኔ ጌታ ዮሐንስ በራእዩ ቁልፉ በእጁ ያለ የእናቶቻችንን ማህፀን መዝጋት መክፈት የሚችል አንድ ብቻ ነው። ይብላኝላችሁ እዚህ ዕዳም ውስጥ የገባችሁ፣ አንተ ብሎ ከፋች፣ አንተ ብሎ ዘጊ ተምሮ ተሞቷል። ሰው በገዛ እጁ ዕዳ ይገባል እንዴ? ሰው በገዛ እጁ ዕዳ ይገባል እንዴ? እስከ ምጽአቱ ድረስ ስለሚፈጥረው ሁሉ ምግቡን አዘጋጅቶ ነው የሚፈጥረው። በባዶ ሜዳ ነው እንደሚፈጥረው? በእቅድ እንመራለን ቤታችን እያሉ በእቅድ ቤታቸውንም ራሳቸውንም በአፍጢማቸው የተደፉ ሰዎች አሉ። እግዚአብሔር አላዋቂ ዝም ብሎ የሚፈጥር፣ አንተ አዋቂ በእቅድ ልትመራ ማህፀን ዘግተህ ሊያልፍልህ፣ ማህፀን ዘግተሽ ሊያልፍልሽ አለመታደል እርግማን ነው። ከነዚህ በላይ የተረገማል እንዴ በምድር? የጉዳችሁ ያዝ የእናትህ ልጅ ይኸውልህ ጉቦ የሚበላ ይሄ ነው መዓቱ የሚጠብቀው። ጉቦ የሚቀበል ዘር አይወጣለትም፣ ባለጠግነቱ ፈጥኖ ይጠፋል፣ ኃይሉም አይጸናም፣ ጉልበቱ ይሰበራል፣ ታግሎ አያሸንፍም፣ ዘርቶ አይቅምም፣ ክንዱ ይዝላል፣ ዕድሜው ያጥራል፣ ጨለማ ይወርሰዋል፣ ቤቱ በመከራ ይከበባል፣ ልጆቹ በአበባቸው ይረግፋሉ፣ ለፍሬ አይበቁም። ሄደ እንግዲህ እናትህ በገዛ እጅ እሳት ይገባል ሰው። የተወሰነልህን ደሞዝህን አትበላም። አስራትህን አውጥተህ እሱንም አስራቱን የማያወጣ በእርግማን እርግሞች ሁኑ። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 7 ጀምሮ አንብበው። የእናቴ ልጅ ክፉ ሰው ልጁ በሕፃንነቱ ሳለ ይቀሰፋል።
እንደ ዘይት ፍሬ ይጠፋል። የዘይት ፍሬ ወይራ አይታችሁ እንደሆነ እንዳለ ይረግፋል። ማኅቶቶሙ ለኃጥአን ሞት፣ ኃጥአንን ክፉ ሰዎችን እየመረመረ የሚያጠፋቸው ሞት ይሻቸዋል። በገዛ እጃቸው የሚሞቱ የኃጥአን ሞታቸው ክፉ በሰሩባት መሬት፣ ግፍን በሰሩባት መሬት፣ ወገን ባስለቀሱባት መሬት፣ ግፍ በፈጸሙባት መሬት ተድላ ደስታ ይሆናል። የእነኚህ የክፉዎች ሞት ይኸውላችሁ፣ የእነኚህ የጉቦኞች ሞት ለመሬቷ ተድላ ደስታ ነው። እሰይ ወየው! ለዚህ ነው እንዲህ ሲያንገ ጎሽ እሰይ እንኳን ሞተ ነው የሚባለው። ይኸውልህ መሬቷ ራሷ ተድላ ደስታ ታደርጋለች በእነኚህ ክፉዎች ሞት። ለካ መሬትም ትከሳቸዋለች። ምክንያቱም የድሃው ላብ ከመሬት ያገኘውን ነው፣ አንጠፍጥፎ ያገኘውን በልተውበታል። ተመርሮ የሚያመጣበት የትም ገብቶ አልቅሶ ተበድሮ አምጥቶ ሲሰጠው እንባው የድሃው ጠብ ብሎባታልና ለካ ምድርም ትከሰዋለች። ዓይነ ልቦናው የታወረ ጉቦኛን ለካ የቆመባትን መሬት ትከሰዋለች። በሞተ ጊዜ እፎይ ብላ ተድላ ደስታ ታደርግላለች። ስለዚህ ከላይም ከታችም ስለሆነ እርግማኑ ዕድሜው የሚያጥረው ለዚህ ነው። ጉቦኛ ዘሩ የሚጠፋው ለዚህ ነው። ቤቱ ትዳሩ የሚፈርሰው በሽተኛ የሚሆነው ለዚህ ነው። እንዳትገባ እዚህ ውስጥ የልጅነት ትምህርት አይረሳም። እዚህ ልጆች አላችሁ፣ ትምህርት ገበታ ያላችሁ አላችሁ፣ 12ም የጨረሳችሁ በዩኒቨርሲቲም ወደፊት ስራ ለመያዝም ያላችሁ አላችሁ። እንዳትመኝ የሰው ላብ ቢወድቅ እንዳታነሳ የራስ ያልሆነ ወገን እናቱ ያለች ገንዘብንም ላብህን ጠብ አድርገህ ሰርተህ ብላ። ጥፍርና ጠጉር ብታሸክመው ይጠይቅሃል። ጠጉሩን ተውና ውስጡን አሳድገው፣ ናላውን አሳድገው፣ አእምሮን አሳድገው። ጠጉር ቢያጥር ቢረዝም የሚጠቅም የለም። ጥፍርና ጠጉር አገር አያበለጽግም። እጅ በስራ ቢዳብር፣ ናላ ውስጡ በስራ በእውቀት በጥበብ ቢያድግ ትጠቀማለህ፣ ወገንህን ትጠቀማለህ። አባቴ ተክለ ሃይማኖት በገዳማቸው ያው 40 ላዳን እህል የገዳሙን ለዳቤ የሚጋገረውን ሌሊቱን ወፍጮ ሲፈጭ አድሮ 40 ላዳን እንጨት ሰብሮ ሲፈልጥ እጁ ከመደንደኑ የተነሳ እሳቱን በእጁ ጭሮ ይሄድ ነበር። አይፈጀውም። እጁ ብረት ሆኗል። አይፈጀውም። አንድም ከዊነ እሳት የደረሰ የማይበላ የማይጠጣ ስለሆነ አባቴ የተክለ ሃይማኖት ከዊነ እሳት የደረሰ ስለሆነ እንደነ አዛርያ፣ አናንያ፣ ሚሳኤል እንደ ዳንኤል አንበሳ እንዳልበላው እነኚህን እሳት እንዳልበላቸው እሳት አይፈጀውም ነበር። አዎ፣ እንዳትጠየቅበት በእጅህ እጅህ የተፈጠረው ሰርተህ ላብህን ጠብ አድርገህ እንድትበላ እንጂ ሰርቀህ ቀምተህ በጤፏ አሸዋ በወተት ውሃ እየጨመርክ ወገንህን እንድታቆስል አይደለም የተፈጠርከው። ይብላኝላችሁ ወገን ያቆሰላችሁ፣ ድሃ ያለቀሰባችሁ፣ ሰው ያለቀሰባችሁ፣ ድሃ ወገናችሁን የናቃችሁ፣ የገላመጣችሁ፣ ልባችሁ የሰባ ጥጋበኞች፣ ጥጋባችሁ በአናታችሁ የፈላ በአፍንጫችሁ የወጣ በሰከንዶች ውስጥ ሽምድምድ ብለህ የምትሰበር የምትወድቅ ይህንን ያህል መፋነን ጥጋብ እግዚአብሔር ይማር ሳይባል የሚገል በሽታ ጥጋብ፣ ሁለተኛው ውፍረት፣ ሶስተኛው ሹመት፣ አራተኛው ትዕቢት። እግዚአብሔር ይማር ሳይባል የሚገል ዛሬ እግዚአብሔር የማይባል በሽታ የያዛችሁ፣ ሹመታችሁ በሽታ የሆነባችሁ፣ ገና ላልወለዳችሁት ዘር ግፍን የምታጠራቅሙለት ወዮላችሁ። ጠብቁት። ቁናው ዙሩ ሞልቶለታል። አጨዳው እየታጨደ ነው። ነዶው አውድማ ገብቷል። አውድማ የገባ ነዶ፣ እናቴ ልጅ፣ የገበሬ ልጅ፣ ወንድሜ፣ እህሉ አውድማ ከገባ በኋላ የሚቀጥለው ምንድን ነው? እስኪ አንድ ሰው በአንድ ቃል የሚነግረኝ። ውቂያ። ሌላ አንድ አማርኛ፣ ሌላ አማርኛ አለ። ያበራየዋል። አንድ ይቀራል። በሮቹ ዙሪያውን ሲዘሩ ምን እያደረጉ ነው? ያሄደዋል። ዘር ያውጣልሽ።
ያሄደዋል። ከሄደ በኋላ ያበራየዋል፣ ያዘራዋል። አግርብና ግርድና ምርቱን ገለባና ምርቱን ከለየ በኋላ ምርቱን ወደ ጎተራ፣ ገለባውን ወደ እሳት። አውድማ ገብቷል። እህሉ ዙሩ ሞልቶለታል። እያዘራው ነው፣ ይሰፍረዋል። እንግዲህ ግድ የለውም የኔ ጌታ። እዚህ ክፋት ውስጥ፣ እዚህ አመፅ ውስጥ፣ እዚህ ኃጢአትና በደል፣ እዚህ ግፍ ውስጥ እንዳትገባ ወገኔ፣ ተጠንቅቀህ ነው የእናቴ ልጅ፣ እንዳትገባ እዚህ ውስጥ። እነሆ ኢዮብ ምዕራፍ 15 ቁጥር 29 እስከ 33 ያዘለኝ። ምዕራፍ 15 ኢዮብ ከ29 እስከ 33። ባለጠጋ አይሆንም፣ ሀብቱ አይጸናም፣ ጥላውን በምድር ላይ አይጥልም። ጥላ የሚጠላው ልብ አድርጉ። ፀሐይ ልክ ከምስራቅ ስትወጣ ጥላ ይኖራል አይደለም? እንደ እናንተ ልጅ የሚገርማችሁ ፈጽሞ በሕይወቱ ብርሃንን አያይም ማለት ነው። ፈጽሞ በሕይወቱ ብርሃንን አያይም፣ አይነጋለትም፣ አይነጋለትም። እንዳትገባ ጉቦ ውስጥ፣ እንዳትሰርቅ፣ እንዳትዋሽ፣ በሰነድ በሜትር በተመቸ ሁሉ የሰውን ላብ በምክንያት ለመስረቅ እንዳትመኝ። ይብላኝለት ሌባ አያልፋትም ይችን ቀን። ስንዴው ወደ አውድማ ገብቷል። አንከርዳዱን እያዘራ እያበራየ ከአውድማው እያወጣ ሊጥለው ነው። እንግዲህ ማን ይመክተዋል? ማን ይመልሰዋል? አጅሬ ከዘረጋ ክንድህን እጠፍ የሚል ማን ነው? የኔ ጌታ እንካ ካለህ አልቀበልም የሚል ማን ነው? የስራህን እነሆ በቶሎ እመጣለሁ፣ አልፋና ኦሜጋ እኔ ነኝ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን ዋጋውን እከፍል ዘንድ። ራዕየ ዮሐንስ 22 ከቁጥር 10 ጀምሮ እስከ 13 አንብበው። የሚመጣው እኮ ለእያንዳንዱ እንደ ስራው ዋጋውን ይከፍል ዘንድ ነው እኮ የሚመጣው። ምን ይሆን ቁና ይዞ የሚመጣው? እንክርዳድ ወይስ ስንዴ? እንግዲህ የዘራሃትን ታጭዳታለህ። ያሳፍራል እንዴ የዘሩትን ማጨድ? የዘሩትን አጭዶ መውቃት ያሳፍራል እንዴ? ጠብቀዋ። ምን ይጠቅመኛል ብለህ ዘራኸው። ላንብበው፣ ያዝልኝ። ቁጥር 29፣ ጥላውን በምድር ላይ አይጥልም፣ አይነጋለትም፣ ብርሃንን አያይም፣ ዕድሜ የለውም። ከጨለማ አይወጣም። ጥላ እንዴት ይታያል ከጨለማ ሆኖ? ነበልባሉ ቅርንጫፎቹን ያደርቃል። ቅርንጫፎች የተባሉ ልጆቹ ናቸው። የሰራው ኃጢአት ነበልባል የተባለ ከእግዚአብሔር የታዘዘበት መቅሰፍት ሕጉን አፍርሷልና ቅርንጫፉ ይደርቃል። ልጆቹ ያለ ዕድሜያቸው ዕድሜያቸው ያጥራል፣ በአጭር ይቀራሉ፣ ለፍሬ አይበቁም። የጉቦ ተቀባዮች ዘር፣ የጉቦ ተቀባዮች ልጆች እንዲህ ሆነው ይቀራሉ። ቅርንጫፎቹን ያደርቀዋል ነበልባሉ፣ አበባዎቹ ይረግፋሉ ልጆቹ። ጅምሩን አበባ በአጭር ይቀራል። የጀመረው ጀምሮ አይፈጽምም፣ በአጭር ይቀራል፣ በአጭር ይቀርበታል። ምን ሊያደርግላችሁ እዚህ እሳት ውስጥ ትገባላችሁ? እዚህ እሳት ውስጥ ያልገባችሁ፣ ይህ ወላፈን ያልነካችሁ፣ የጉቦ መዘዝ ያልደረሰባችሁ፣ መማለጃ ያላታለላችሁ እንዴት እግዚአብሔር ይወዳችኋል? አሁንም እዛ እንዳትገቡ መድኃኔዓለም ይጠብቃችሁ። ወዮለት፣ ወዮታው ደርሷል። ጥፋት የታዘዘባት ከተማ ነጋሪት ቢጎሰምባት አትሰማ። እንዳንሮጥም እንዳንሸሽ ምኔቱ ቀን መጣሽ። የለም ይህ መጽሐፍ እጃቸው ላይ ሞባይላቸው ላይ እነንትናም እነንቶኔም ሁሉም ተሸክሞታል። አህያ ሳር ተጭና ብትሄድ አይጠቅማትም እኮ። ተው፣ ይሄ ወንጌል ይነበብ። እውነት ያለው ወንጌሉ ላይ ብቻ ነው። ተው፣ ወንጌሉን አንብቡ። ተው፣ ጊዜው አልቋል። ተው፣ ጨለማው ሊመጣ ነው። ተው፣ ወንጌሉን አንብቡ። በተጠመቃችሁት ባገኛችሁት ልጅነታችሁ በተዋህዶ እምነታችሁ ጸንታችሁ ቁሙ። እየመሸ ነው።
የሚሰማችሁን ምከሩ። አባቴ እንዲህ ይሉ ነበረ፣ ምከረው ምከረው ይመለስ በጊዜ፣ ገደል ሊከተው ነው የያዘው አባዜ። ምከረው ምከረው ቢመለስ ይመለስ፣ ባይመለስ አፈር ይልበስ ይሉ ነበር አባቴ። አይገባኝም ነበር። እስካሁን ኖሬያለሁ ቢደላኝ ባይደላኝ፣ እስካሁን ኖሬያለሁ ቢከፋኝ ባይከፋኝ። ከእንግዲህ ተፈጥሮ ሰው ለሚሆን ይብላኝ ይሉ ነበር። እዚህ መሃል እኛ መሃል ይሄ እየተወራ፣ ጉቦ እንደ ስራ ተቆጥሮ፣ ሌብነት እንደ ስራ ተቆጥሮ መሃላችን እየተወራ፣ ዛሬ ከሚወለድ ዛሬ ሞት አይሻልም? ሰው ሊሆን ይችላል። እኛ መሃል የተወለደ ዛሬ ማንን ምሳሌ አድርጎ ነው የሚያድገው ልጁ? ማንን አርአያ አድርጎ ነው የሚያድገው ልጁ? እንዲሆነን እንረፍ። ተምሮ ተሞቷል። እየሰለጠን ነው፣ እየሰየጠን ነው ያለ ነው። ቅድም ብየዋለሁ እኮ፣ ሰይጣን ዛሬ ማመልከቻ እነዚህ ስጋ ለለበሱ ሰይጣኖች፣ ከሰይጣን የከፋ ስራ የሚሰሩትን፣ ምናልባት ዘግይታችሁ ለመጣችሁ እባካችሁ እናንተ ሰዎች እባካችሁ እናንተ ሰዎች የምትሰሩት እኮ እስከ ዛሬ ወደዚህ ዓለም ከተጣልኩ ጀምሮ ይህን ነገር አላቀውም። እባካችሁ ትምህርት ቤታችሁ የት ጋ ነው? ወይ ማሰልጠኛ ካላችሁ ወይ ትምህርት ቤት ካላችሁ እባካችሁ መዝግቡኝ ብሎ ማመልከቻ ሳያቀርብ አይቀርም። ማመልከቻ ሳያስገባ አይቀርም። ሰይጣንን በልጠነዋል እኮ፣ በለጥነው እኮ። እየሰለጠን ነው ወይስ እየሰየጠን ነው ያለ ነው? ሰልጥነን ነው ወይ ሰይጥነን ነው ያለ ነው? አይ ጉድ! የልዑል እግዚአብሔር ቃል በገዛ ራሱ ቃሉ የመፈጸም ኃይል ያለው፣ አትንካ ያለህን አትንካ፣ አድርግ ያለህን አድርግ፣ አታድርግ ያለህን አታድርግ። ቃሉን የተናገረው እግዚአብሔር ቃሉን የሚፈጽምበት የራሱ የባህሪው ኃይል አለው። ክብርና ምስጋና ለእርሱ ይሁን። የእናቴ ልጅ አበባዎቹ ይረግፋሉ። እግዚኦ ከልጅ መከራ ይሰውረን መድኃኔዓለም። አሜን የሚል የለም። እግዚአብሔር ይሁናችሁ። ዋጋው ከንቱ ነገር ይሆናል። ራሱን እያሳተ በከንቱ አይታመን። ቀኑ ሳይደርስ ጊዜው ይፈጸማል። እግዚአብሔር የወሰነለትን ዕድሜ አያገኝም። ቀኑ ሳይደርስ ጊዜው ይፈጸማል። እግዚአብሔር የወሰነለትን ዕድሜ አያገኝም። በገዛ እጁ ቆርጦታል። ቅርንጫፉም አይለመልምም። አሁንም አመጣው፣ አበባ አለው፣ ቅርንጫፍ አለው። ልብ አድርጉ። ከላይ ቅርንጫፎቹ ይደርቃል አለ። ከዚህ ደግሞ ቅርንጫፎቹ አይለመልሙም አለ። ዘር የልጅ ልጅ አያይም። ቅርንጫፎቹ ልጅ ወልደው ልጅ አያይም ማለት ነው። ቅርንጫፎቹ ልጆቹ ናቸው። ቅርንጫፉ አይለመልምም ማለት ልጆቹ ልጅ ወልደው የልጅ ልጅ አያይም። ይብላኝለት ጉቦ የበላ፣ የሰረቀ፣ ሌባ፣ ቀማኛ፣ በየምክንያቱ እያታለልክ የሰው ገንዘብ የበላ ሁሉ ጠብቃት ፍዳህን። ወገን ያስለቀስ ይብላኝላችሁ። ሰው ያለቀሰባችሁ ሰዎች ታማችሁ አትድኑ። በግፍ የሰራችሁት ቤት ቤት ውስጥ ተረግዞ አይወለድበት፣ ታሞ አይዳንበት፣ አርጅቶ አይጦርበት፣ ተድሮ ሰርግ አይሰረግበት። አቤት እግዚኦ፣ አቤት እግዚኦ! ታሞ አይድኑበት፣ አርጅቶ አይጦሩበት፣ በልቶ አይጠግቡበት፣ በጤና አይኖሩበት። አቤት የግፍ ቤት፣ አቤት የግፍ ቤት! ይኸውልህ በግፍ የተሰራ ቤት ታየዋለህ። ስንት ቤቶች ሰው የሚኖርባቸው እንኳን ተከራይ ልትለው በነፃ ኑርበት የምትለው ሰው አታገኝም። ወይ ሸረሪት ያደራበታል፣ አይጥ፣ ፍልፈል፣ ጉጉት፣ ቀበሮና ጅብ ያድርበታል፣ አጋንንት ይዘፍኑበታል። በግፍ የሰራችኋቸው በሚያማምሩ አዳራሾቻችሁ አጋንንት ይዘፍኑበታል። ትንቢተ ኢሳይያስ 13 ምዕራፍ። አታነበው ወንጌሉን፣ ምን ጥቅም አለው? አይ ጉድ! ተኖሮ ተሞቷል። ተምሮ ተሞቷል።
የእኛ ባለ ዲግሪ፣ የእኛ ዶክተር ጉድ ጉድ የሰሩ ጉድ ሆኑ። ጉድ የሰሩ ጉድ አመጡ። ጉድ የሰሩ ያመጡት ጉድ ጉድን ይዞ በየቤታቸው ገባ። መዝጊያው ያስጥላቸው፣ ያቆሙት ዘብ አያድናቸው፣ ያዘጋጁት መሳሪያ አይመክትላቸው። ጉድ የሰሩ ጉድ ሊሆኑ ነው። የሰናክሬም ሰራዊት፣ ልብ አድርጉ። የሰናክሬም ሰራዊት ሁለተኛ ነገሥት 19 ምዕራፍ አንብቡት፣ ቁጥር 35። የእናቴ ልጅ፣ አንዱ ጦር የያዘው ከኋላው አምስት ሰው አለ፣ አልተቆጠረም። መሳሪያ የያዘው ብቻ 185,000 ሰራዊት። ይኸው ከፊቱ ሲወድቅ ጦር የሚያነሳ፣ ከፊቱ ሲወድቅ ጦር የሚያነሳ አምስት ሰው ከኋላ አለ። 185,000ን በስድስት አብዛው። ይሄ ሁሉ ሰራዊት ለኪሶን ላይ ሲደርስ ሕዝቅያስ ወደ እግዚአብሔር ጮኸ። ነቢየ ልዑል ኢሳይያስ በዚያን ዘመን የእግዚአብሔር ባለሟል፣ የእግዚአብሔር ካህን፣ የእግዚአብሔር ሹም ነበር። ሕዝቅያስ እነሆ ኢሳይያስ ወደ አምላክህ ወደ እግዚአብሔር ጩህ፣ የሰረገላው ድምፅ እንደ ነጎድጓድ ያስገመግማል። የሰራዊቱ የፈረሱ የሰንጋው ኮቴ አቧራውን አጭሶታል፣ ምድሪቱን ሸፍኗታል። ጠላት ከቦኛል፣ ወደ አምላካችን ጩህልኝ ብሎ ሽማግሌዎችን እናቶችን መርጦ ወደ ኢሳይያስ ላከ። ኢሳይያስ ወጣ ሲል እነሆ የእስራኤል ንጉሥ ልኮና የመጣ ነው፣ ጠላት ከቦኛል፣ የሰራዊቱ የመሳሪያው ብዛት ምድርን ሸፍኗታል፣ ወደ አምላክህ ጩህልኝ ብሎሃል አሉት። መልስ አልሰጠም። ገባ አለና ወደ ቤቱ፣ ወደ ጸሎት ቤቱ ገባ አለና በርከክ አለና የእስራኤል አምላክ ሆይ፣ ሕዝብህን የሚገዳደር ጠላት ከቦታል። የሕዝብህ አለቃ ያደረግከው ሕዝቅያስ የላካቸው መልእክተኞች በደጅ ቆመዋል። የእስራኤል አምላክ ምን ልበላቸው ጌታ ያለው አይገርምም? የኔ ጌታ ትንቢተ ኤርምያስ ምዕራፍ 23 ቁጥር 23ና 24፣ ኢሳይያስ 23 23ና 24፣ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ አላየውምን? ምድርና ሰማይን የሞላሁ እኔ አይደለሁምን? አለ የኔ ጌታ። ያ አምላክ ኢሳይያስ እነሆ አንተ በሕዝብህ ላይ የሾምከው ንጉሥ የላካቸው ሰዎች እደጅ ቆመዋል፣ ምን ልበላቸው ሲለው ገናናው መልአክ መጋቤ ብሉይ ቅዱስ ሚካኤል የእኔ ጌታ ሰይፉን ይዞ ፊቱ ካቻለለት። ክብርና ምስጋና ለአምላካችን ይሁን። እንዲህ በለው አለዋ፣ እንዲህ በለው። ያዳምጣል እንደተንበረከከ። እነሆ የአሕዛብ አለንጋ ስሜ በተጠራባት በኢየሩሳሌም የአሕዛብ አለንጋ አይጮህባትም፣ የአሕዛብ ሰራዊት አይፈነጭባትም። እነሆ እኔ ካንተ ጋር ነኝ በለው አለዋ። ከእኛ ጋር ይሁና የኔ ጌታ፣ ከእኛ ጋር ይሁና የኔ ጌታ። አይዞህ እኔ ካንተ ጋር ነኝ በለው አለው። መጣ። አይዟችሁ የአሕዛብ አለንጋ አይፈነጭባትም፣ የአሕዛብ ሰረገላ አይፈነጭባትም፣ የአሕዛብ ሰራዊት አይተምባትም። እኔ ካንተ ጋር ነኝ ብሎሃል በሉና ንገሩት አላቸው። ነገሩት። በዚያች ምሽት ለኪሶን የምትባል ቦታ አለች። እንዳይሻገር መልአኩ ቅዱስ ሚካኤል፣ ጋት ማለት ይቺ ናት፣ ከዚች እስከዚች ያለችው ጋት ያክል ሰይፉን መዞ ጫፏን ቢያሳያቸው 185,000 ሰራዊት ወንጌሉ ላይ የተጻፈውን በስድስት አብዙት። መላሱ እየተጎለጎለ ደም እየጎረሰ እንደተኛ ቀርቷል። ክብርና ምስጋና ለአምላካችን ይሁን። ስለዚህ የእናቴ ልጅ እንዲህ የሚሰማ አምላክ፣ እንዲህ መልስ የሚሰጥ አምላክ የእኛ ጌታ ልዑል እግዚአብሔር አምላክ ክፋትን አይወድም። ይህንን ያህል ነው ሕዝቡን የሚጠብቀው። ክፉ እንዳትሰሩ። ይኸውልህ ለሾመው ንጉሥ ለሾመው ካህን መልስ ሰጠ በቅጽበት ልዑል አምላካችን። እባካችሁ በሹመታችሁ ነውር ነቀፋ ሳይኖርባችሁ በክህነቱም ያላችሁ በሌላውም የተሾማችሁ ወገኖቼ ነውር ነቀፋ ሳይገኝባችሁ፣ ወገን ሳያዝንባችሁ፣ እንባ ሳያፈስባችሁ፣ ነቀፋ ሳይኖርባችሁ፣ እርግማን ሳይደርስባችሁ በተሾማችሁበት ዓላማ ወገናችሁን፣ ወገን ጌጥ ነው፣ ጌጥ ወገናችሁን፣ ወገን ምርኩዝ ነው፣ ምርኩዝ ወገናችሁን፣ ወገን ልብስ ነው፣ ልብስ ወገናችሁን፣ ወገን መጠጊያ ነው፣ ወገን መጠጊያችሁን። የእናቴ ልጅ ወገን ቅባት ነው የሚያወዛችሁን። ወገን ይመግባል፣ አርሶ ቆፍሮ ያበላል። የሚመግባችሁን ወገናችሁን እባካችሁ አያልቅስባችሁ፣ እባካችሁ አይርገማችሁ፣ እባካችሁ አይዘንባችሁ። ተዉ። እንባ የሰበረው አይጠገንም። እንባ የጣለው ትንሣኤ የለውም። ተዉ። እንባ የመታው ታሞ አይድንም። እንባ ዓይኑን ያሳወረው ዓይኑ ሁለተኛ አይበራም፣ አያይም። ወገኔ ጉቦ ዓይን ያሳውራል። አይ ጉድ! የዓይነ ልቦናቸውን የዓይናማዎችን ዓይን ጉቦ ያሳውራል ይላል። ልጨርሰው። ያዜናቴ ልጅ ቁጥር 33 ምዕራፍ 15 ኢዮብ፣ እነሆ ቅርንጫፉ አይለመልምም፣ እንደ ወይን ያልበሰለውን ዘለላ ያረግፋል። አይታችሁ እንደ ወይን እስኪበስል ድረስ በአበባው እርግፍ ብሎ ነው የሚቀረው። እነሆ ዘሩ ያለ ጊዜው ለፍሬ ሳይበቃ ረግፎ ይቀራል። እንደ ወይራ አበባውን ይጥላል። ቅድም ዘይት ያለው ወይራን ነው። የእናቴ ልጅ ስሙ ለዘላለም የተመሰገነ ይሁን። አስተውሉ እባካችሁ፣ እባካችሁ። የምንበላው አንድ እንጀራ ነው። ከአንድ እንጀራ በላይ የሚበላ ካለ ጤነኛ አይደለም ወገኖቼ፣ ጤነኛ አይደለም። ወይ ሐኪም ቤት ሂድ፣ ትላትል ሆዱ ውስጥ ረብቶ ከሆነ አብሮት የሚበላ፣ ወይ ጠበል ሂድ፣ አንድ መሶብ እንጀራ የሚያስጨርስ አጋንንት አለ። እንዴ እግዚአብሔር አይጣል። በአጋንንት እጅ አለመውደቅ ነው። አንድ መሶብ እንጀራ የሚያስጨርስ ጋኔል አለ። አንድ በርሜል ጠጅ የሚያስገለብጥ አጋንንት አለ። አያድርስ። እባካችሁ ስትበሉ አማትባችሁ ልዑል እግዚአብሔር ሆይ ብድግ ብለህ ገበታውን አቅርበህ የዕለት ጉርስ የዕለት ልብስ ያልነሳኸኝ፣ የሰው እጅ ያላሳየኸኝ፣ ገበሬው ዘርቶ አፍርቶ አጭዶ ወቅቶ ለዚህ አብቅቶ ለዚህ ማዕድ ያደረስከኝ ጌታ፣ ይህችን ዕድሜ የጨመርክልኝ ባርከ ቀድሰ መግበኝ፣ ሰርቼ እንድበላ ጉልበት ስጠኝ ብለህ ብላ፣ ትጠግባለህ፣ ትወዛለህ። ከአንድ እንጀራ በላይ የሚበላ ካለ ጤነኛ አይደለም። እግዚአብሔር ይማረው። ጸልያችሁ ብሉ። ለአንድ እንጀራ ከእግዚአብሔር መጣላት ተገቢ ነው? አንድ እንጀራ ለምትበላ ያልታዘዘልህን በእግዚአብሔር ያልተፈቀደልህን አይነ ልቦና የሚያሳውር ጉቦ ተቀብለህ ሰው ልትሆን ነው? በገዛ እጁ ሰው ዕድሜውን ያሳጥራል፣ ቤቱን ያፈርሳል፣ ዘሩን ያጠፋል። የእናቴ ልጅ ከዚህ አደጋ ልዑል እግዚአብሔር ይጠብቃችሁ። እግዚአብሔር አምላክ የምናገኘውን ገንዘብ በረከቱን ሰጥቶ አስራቱን አውጥተን በኩራቱን ሰጥተን ቤታችን አሸንፈን ሕጉን ሳናፈርስ ያለ ነውር ያለ ነቀፋ ሆነን በልዑል እግዚአብሔር ፊት የተሰጠችንን የተስፋ ሀገር ለመውረስ ያብቃን። ስሙ ለዘላለም የተመሰገነ ይሁን። ኢዮብ 15 ቁጥር 34 ላይ እናርፋለን። የአባቶቻችን አምላክ ለቀጠሮ ያብቃን። አንደበቴን ያከናወነ እናንተን ያበዛ ለዚህ ያደረሰን እዚህ ጉባኤ እዚህ አውደ ምሕረት የሰበሰበን አምላክ ክብርና ምስጋና ለእርሱ ይሁን። ከዚህ ጉባኤ የሚያስቀረን እንቅፋት አያምጣብን፣ እንቅፋቱን ሁሉ ይያዝልን። ክብር ምስጋና ይግባው። ዛሬ ጥሩ ሰዓት ጀምረዋል። ጸሎቱን ቢሆንም ትንሽ ገፍቶብኛል። አንድ ሰዓት እንኳን እቆያለሁ ብዬ ነበር። አንድ ሰዓት ሞልቻለሁ። ስሙ የተባረከ ይሁን። ባረዘምኩ ዕድሜያችሁ ይርዘም። የሕይወትን ቃል እንደሰማችሁ በሕይወት ለመቆም ኋላም የዘላለም ሕይወትን ቃል ለመስማት ያብቃችሁ። ለወሩም እዬ እማዋይሽ እናቴ ወይዘሮ ዝናቧ ቢዘንብ አያልቅባት አያባራባት እምዬ ብዙነሽ ፈጥኖ ደራሿ የብርሃኔ እናት ወላዲት አምላክ ጥላዋን ጥላ ያለምንም እንቅፋት ጠብቃ በረድኤቷ ዛሬ ወር በሰላም ታድርሰን። ስሟ የከበረ ይሁን። ጾሙንም በሰላም ጀምረን ያው ሰኞ ነነዌ ናት። በዚህ ጾምም እንደ ነነዌ ሕዝብ አልቅሰን በረከቱ እንድናገኝ መከራችን አልቆ መድኃኒት መፍትሄ አግኝቶ ቀና ብለን አእምሯችን የሚያርፍበትን ጊዜ ያሳየን። ስሙ የከበረ ይሁን። ለትንሣኤው ለብርሃነ ትንሣኤው ለብርሃነ ስቅለቱ በሰላም ያደርሰን። ስሙ ለዘላለም የከበረ ይሁን። የኔ ጌታ።